ሰላም ሰላም የሀገር ልጆች እንዴት ናችሁ? እኔ ክብሩ ይስፋ የድንግል ማርያም ልጅ ደህና ነኝ። ዛሬ ልሰራ የፈለኩትና ይዤ የመጣሁት ቡጥቻ ነው። ቡጥቻ የሚሰራው ከሽምብራ ዱቄት ነው። ሽምብራ ዱቄት ይሄንን ነው እኔ የተጠቀምኩት። ማንኛውም ሱቅ ታገኙታላችሁ። ሽምብራ ዱቄት ያው እንትን የምንሰራበት ነው ማለት ነው። የሽምብራ አሳ የምንሰራበት ነው። እዚህ ጋር አንድ ኩባያ አዘጋጅቻለሁ የሚበቃኝን ያህል፣ እናንተ እንደፈለጋችሁና እንደ ቤተሰባችሁ። እዚህ ጋር ደግሞ ቲማቲም ከትፌ fresh ቲማቲም አዘጋጅቻለሁኝ። እዚህ ጋር ደግሞ እንዲሁም ሽንኩርት የሚበቃኝን ያህል ከትፌ አዘጋጅቻለሁ። እዚህ ጋርም ቃሪያ አዘጋጅቻለሁኝ። እዚህ ጋር ደግሞ ነጭ ሽንኩርት አዘጋጅቻለሁኝ ከትፌ የሚበቃኝን ያህል። እዚህ ጋር ደግሞ የምጨምረውን ቅመም ጨው አለኝ፣ ቁንዶ በርበሬ ግማሽ የሻይ ማንኪያ አለኝ፣ ግማሽ የሻይ ማንኪያ እርድ አለኝ። እዚህ ጋር ግማሽ የሻይ ማንኪያ ጅንጅብል አለኝ የተፈጨ፣ እሱን ነው የምጠቀመው። መጀመሪያ ምንድን ነው የማደርገው ለመስራት ቡትቻውን እንበጠብጣለን። እንደ ገንፎ ነው የምንሰራው። ያው መጀመሪያ ብጥብጥ አደርግና እናገነፈዋለን ማለት ነው። በደንብ ምቱት፣ የጓጎለ እንዳይኖረው በጣም መመታት አለበት። ይኸው እንዲህ አድርጌ መትቼዋለሁኝ። መንፋታችሁ እንዳትረሱ፣ መንፋት አለባችሁ። አሁን እኔ ድስቴ ውስጥ ነው የምጨምረው። ውሃ አፍልታችሁም ልክ እንደ ገንፎ እንደምንሰራው ማድረግ ይቻላል። እኔ ግን ዝም ብዬ ራሱን ነው ማገነፋው። ጨምርና በደንብ እጃችሁ ሳያርፍ ማገንፋት አለባችሁ እንዳይጓጉል እያማሰላችሁ። እኔ ውፍር እስኪልልኝ ድረስ በዚሁ ነው ማማስለው። ራሱ እንደ ገንፎ ይሆናል። እዚህ ላይ ጨው ከፈለጋችሁ ትንሽ ጨው ማድረግ ይቻላል። እኔ ግን ለሱ ማባያ ማጣፈጫውን ስሰራ ቁሌቱን እንትን ጨምራለሁ ጨው። ስለዚህ እዚህ ላይ አልጨመርኩም ማለት ነው። እንድች እያረኩኝ አገንፍቼ ደግሞ እንገናኛለን። ይኸው እንደዚህ እያገነፋሁት ነው። አሁን ደግሞ ውሃ ጠብ አደርግና ከድነዋለሁኝ። ልክ እንደ ገንፎ ውሃ ጠብ እያደረግን እዚህ ጋር እኔ ትንሽ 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 ውሃ እያደረግን እንዲች እያደረግን ለአንድ ለሶስት ጊዜ እንደዚሁ 5 ደቂቃ 5 ደቂቃ ያህል እናበስለዋለን። በደንብ መብሰል ስላለበት ይኸው እሳታችሁን ቅንስ እያደረጋችሁ እንደዚህ እንደ ገንፎ በደንብ መብሰል ስላለበት አሁን ለመጨረሻ ጊዜ ትንሽ ውሃ ጠብ አደርግና እኔ እንደገና እንዲበስል አደርገዋለሁ። ትንሽ ውሃ እንዲሁም ግራና ቀኝ አድርጌ እንዲበስል ተወዋለሁ። ይኸው መጥበሻ እንደዚህ አድርጌያለሁ። አሁን የሚበቃኝን ያህል ዘይት ጨምራለሁ። ለቡጥቻው ማጣፈጫ የምንሰራበት ማለት ነው። ከዛ ምንድን ነው የማደርገው እኔ መጀመሪያ ነጭ ሽንኩርቴን ነው ትንሽ ጠበስ ማድረገው ቃናውን taste ኡን እንዲያጣፍጥልኝ። ሽታው ሲመጣላችሁ እንዳይጠቁርባችሁ ወዲያው ደግሞ ሽንኩርታችሁን መጨመር። ከዛ ሽንኩርታችን ደግሞ እንዲያርገን ትንሽ እንጠብሰዋለን። አሁን ደግሞ ቲማቲም እንጨምራለን። እንዲህ ሽንኩርታችን ካቁላለን በኋላ ቲማቲሙንም እንደዚህ ጥብስ አድርጌው ደግሞ እንገናኛለን። አያችሁ ቲማቲማችን ቲማቲም ማድረግም ይቻላል አለማድረግም ይቻላል። እኔ ስለፈለኩ ነው ያደረኩት፣ እንደ ፍላጎታችሁ።
አሁን እዚህ ጋር ያለችኝን ያዘጋጁትን ጨውን፣ ቅመሙን፣ ሁሉንም ነገር ጨምራለሁኝ። እርድ ጨመርን አልጨመርን ምንም ለውጥ አያመጣም። ራሱ ቢጫ ነው። ግን እኔ ያው እርድ መጨመር ስለፈለኩ ነው የጨመርኩት። ካልፈለጋችሁ መተው ትችላላችሁ። አሁን እንትን ብቻዬን ጨምራለሁ እያረኩኝ እኔ ጨምራለሁ። አሁን እያረግን በደንብ እንለውሰዋለን። ቅባቱ እንዲይዝልን፣ ቁሌቱን እንዲይዝልን፣ ፍርፍር እንዲልልን መልሼ ደግሞ አዳርሼው እመለሳለሁ። በሶሳችሁ እንዲህ ካብላላችሁት በኋላ እኔ አሁን ምንድን ነው የማደርገው ውስጡ እንዲገባልኝ ቁሌቱ ጣዕሙ taste እንዲይዝልኝ በሹካ እንዲች እንዲች አደርገዋለሁ። እኔ እያችሁ እንዲች እንዲች ያኔ ቅባቱም ሁሉ ቅመሙ ምኑም taste ኡን ይይዝልናል። እንቁላል ለምኔ ነው በቃ እንቁላል ለምኔ ስሙ እንግዲህ እንቁላል ለምኔ ብየዋለሁ እኔ ቡጥቻ ሳይሆን እንቁላል ለምኔ ነው እኔ ያወጣሁለት። ልክ እያደረጋችሁ ጣዕሙ እንዲይዝላችሁ እንዲህ እያላችሁ በሹካ ውስጡ taste ኡ እንዲገባላችሁ ማለት ነው። እንዲህ ስታረጉ ፈርፈርም ይላል ያምራል። እንደገና ያው ጣዕሙንም ይይዛል። ፈርፈርም ሲል ደግሞ more ያምራል። ጭብጥ ሲል ውስጡ taste ኡ አይገባም። ያቁላላ ነው ነገር ቲማቲሙ ምናምኑ ቅመሙ ግን እንዲህ ጨፍለቅ ጨፍለቅ ስናደርገው ፈርፈርም ይልልናል። እንደዚህ ለድግስ በጣም ብዙ በርከት አድርጋችሁ ሲሰሩ ደግሞ ይሄም አለ የድንች የምንጨፈልቅበት በሱ እንዲች እንዲች ማድረግ ይቻላል። እኔ ይህች ናት ብዬ ነው በማንኪያ ማሳያችሁ፣ በሹካ ማሳያችሁ። ብዙ ሲሆን ግን በዚህ ቀላል ነው። ይኸው በዚህ መልኩ እንዲች ደርሶልናል። አሁን ልናወጣው ስንል ምንድን ነው የምንጨምረው? ቃሪያ። ቃሪያችንን እኔ በርከት አድርጌ ነው ያደረኩት ቃሪያውን። እናንተም እንደ ፍላጎታችሁ እንደዚህ አድርጌ ለአንድ ደቂቃ ነው የምትወው። እሳቴን አጠፋለሁኝ። እሳቴን በቃ አጥፍቻለሁኝ። በቃ እንዲህ አድርጌ እሳቴን አጥፍቻለሁ፣ ጨርሻለሁኝ። ለገበታ ደግሞ ሳቀርበው ተመልሼ እመጣለሁ። ይኸው የሰራነው ቡትቻ በዚህ መልኩ ደርሶልናል። እንግዲህ ጊዜያችሁን ሰጥታችሁ ስለተከታተላችሁኝ በጣም አመሰግናለሁ። አዲስም ለመጣችሁ እንኳን በሰላም መጣችሁ። ለነበራችሁኝ ቆዩልኝ። Subscribe፣ like፣ comment ማድረጋችሁን አትርሱ። እንዲሁም share ማድረጋችሁን ደውሉንም ተጫኑ። በያለንበት እግዚአብሔር ይጠብቀን። መልካም ቀን።